በዘላለም ዙፋን ተቀምጠህ ቅዱስና የተፈራህ ታላቅ አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ሰዓት ደግሞ እናመሰግንሃለን። ሆነችልን ጌታ እግዚአብሔር ሆይ፣ በዚህ ሰዓት ለአንተ ክብር ልንሰጥ ደግሞ ተሰበሰብን። አምላኬ ሆይ፣ ክብር እንደሚገባ ክብር ለአንተ እንድንሰጥ ደግሞ እግዚአብሔር አምላኬ ሆይ፣ እነሆ ጌታ እግዚአብሔር ሆይ፣ ሁለመናችንን አንተ ተቆጣጠር። እግዚአብሔር አምላኬ ሆይ፣ ለአንተ እንደሚገባ እንድንሆንልህ እግዚአብሔር አምላኬ ሆይ፣ በዚህ ሰዓት ደግሞ እኛነታችንን አንተ ተረከብ። በዚህ ጉባኤ ባለመከልከል ትመላለስ ዘንድ፣ ስራን አንተ ትሰራ ዘንድ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላኬ ሆይ፣ ክብርን ለአንተ እንሰጣለን። የኔ ጌታ፣ በዚህ ቦታ ደግሞ አዝና ቆዝማ እግዚአብሔር ሆይ ከአንተ ፈልጋ የመጣች ነፍስ ብትኖር፣ በስጋዋ ጌታ እግዚአብሔር ሆይ በደዌ ተመታ፣ እግዚአብሔር ሆይ ከአንተ ፈውስ ፈልጋ የመጣች ነፍስ ብትኖር፣ ሰላሟ ጌታ እግዚአብሔር ሆይ ከእሷ ጠፍቶ የምትዋክል የምትሯሯጥ ነፍስ ብትኖር፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ከአንተ የሆነ መልስ ይሆንላት ዘንድ እጸልያለሁ። እግዚአብሔር አምላኬ ሆይ አንተን የምታከብር አንደበት ታደርጋት ዘንድ፣ የአንተን ስም ጠርታ ጌታ ሆይ እግዚአብሔር አምላኬ ሆይ ክብር ለአንተ የምትሰጥ ነፍስ ታደርግ ዘንድ እጸልያለሁ። የኔ ጌታ እጸልያለሁ። በዚህ ቦታ ደግሞ እነሆ በመዘመር የሚያገለግለንን ወንድም እግዚአብሔር አምላኬ ሆይ አንደበቱን አንተ ቀባ፣ አንደበት ታደርግለት ዘንድ እጸልያለሁ። ዝማሬ እሱንም ጌታ ሆይ ለአንተ ክብር አቁመው። ጌታ አምላኬ ሆይ በዚህ ሰዓት ደግሞ በዚህ ቦታ መጥቶ ቃል ሊያካፍለን ያለን ወንድም ጌታ እግዚአብሔር ሆይ ፓስተራችንን እግዚአብሔር አምላኬ ሆይ ደግሞ አንተ አንደበቱን ቀባ። ከአንተ የሆነ ሰማያዊ ጌታ እግዚአብሔር ሆይ እነሆ መገለጥ አምላኬ ከአንተ የሆነን ድምፅ በዚህ ጉባኤ መሃል ያደርግ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ጊዜና ሰዓት እነሆ በምንሰጥህ እግዚአብሔር ሆይ አንተ በምናከብርበት ሰዓት ሁሉ ክብርን ደግሞ ለአንተ እንደሚገባ እንድንሰጥህ እርዳን። ቅዱስ በሆነው ልጅህ በጌታ በኢየሱስ ክርስቶስ።
ቸርነትህን ከእኔ ላይ አታርቅ፣ ሁለመና ፍቅር ማመን ከጥንት ጀምሮ የምታሳየው በእኔም ላይ ግለጠው ምሕረት ቸርነትህን። አንተን እንድመስል እኔ እፈልጋለሁ። እንድትለውጠኝ ፈቅጄልሃለሁ።
ባዶ ነኝ። ማንነቴን አውቄያለሁ፣ ባዶ ነኝ። በስሙ ባዶ አድርጋለሁ። አምጣ ስጠኝ ብዬ ለምኜ አግኝቻለሁ። ትንሽ አመስግኜ ብዙ ወስጃለሁ። ጌታ ገና አላወቅኩትም።
እያንዳንዱን ወገኖች ተብሎ ተጽፏል። ምክንያቱም የሚያስፈልገን ሁሉ አንተ ታውቃለህና ሁላችንም ቃል እንገባለን።
ወንድሜ እወደዋለሁ። እግዚአብሔር ይባረክ። እሱ ሲዘምር ውስጤ እንደው እንደ electric shock የመንፈስ ቅዱስ ኃይል ዝም ብሎ ይገባል። መቀበል ብቻ ነው። በእውነት በእውነት እግዚአብሔር ለቤተ ክርስቲያን የሰጠው መሳሪያ ነው። ጌታን እናመሰግናለን ስለ እግዚአብሔር ስጦታዎች። አሜን። ልቤ ነው በጣም በጣም እንደ እግዚአብሔርን ስጦታ ተቀብለን መጠቀም ማወቅ አለብን። ጌታ የተባረከ ይሁን። በጣም በጣም ነው የምትባርከኝ ወንድሜ። በዚህ አጋጣሚ ደግሞ አብረን ስለምናገለግል ደስ ብሎኛል። እሱ ከዋሽንግተን ዳላስ ነው የመጣው። አንገናኝም፣ አገልግሎት ነው እንዲህ የሚያገናኘን። ድሮ እንደው አላውቀውም ነበር። ሙሉ ቀን የሚባለውን እንዲሁ በዝና በስም ነበር የማውቀው። አሁን ተቃቅፈን በቃ እግዚአብሔር የተባረከ። ሃሌሉያ፣ አሜን። ሃሌሉያ። እንነሳና በጣም አጭር ሰባኪ ቶሎ እንደምሸኛችሁ ተስፋ አደርጋለሁ። መዝሙረ ዳዊት 46 ቁጥር 10። እግዚአብሔር በዚህ ጉባኤ የሰጠኝን ቃል አካፍላችኋለሁ። መዝሙረ ዳዊት 46 ቁጥር 10። 45 እና 46 አንድ ላይ ነው ያለው። ቁጥር 10 ሁላችሁም እስቲ አንድ ላይ አንብቡት። እስቲ አንድ ላይ እናንብበው። እረፉ አምላክ እንደሆንኩ እወቁ፣ በአሕዛብ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። እስቲ እናንተ ብቻ
አምላክ እንደሆንኩ እወቁ።
ድገሙት።
እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ።
ሃሌሉያ።
አሜን።
ሃሌሉያ። ምዕራፍ 3 ላይ ሄደን እረፉ የሚለው ቃል ነው። ከእሱ ጋር ጨምረን ዕብራውያን ምዕራፍ 3 ላይ አንድ ክፍል እናነባለን። 3 እዛ በኋላ ብዙ መጽሐፍ ማገላበጥ አያስፈልገንም። እግዚአብሔር በልቤ ያኖረውን አካፍላችኋለሁ። ከቁጥር 16 ጀምሬ አነባለሁ። በጌታ ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ምድረ በዳ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው ባለማመናቸውም ጠንቻላቸው እና እንግዲህ ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ እንፍራ። ለእነዚያ ደግሞ እንደተነገረ እኛ የምስራች፣ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ እንዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን። አሜን። እስቲ በሉት እሱን። እኛስ ያመንን ወደ ዕረፍቱ እንገባለን። እኛስ ያመንን ወደ ዕረፍቱ ብላችሁ እዛው እንግዲህ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ።
እግዚአብሔር ሆይ ስላሳረፍከን እናመሰግንሃለን። የማሳረፍን አገልግሎት አለህ። በሩቅ ያሉ ወደ ውስጥ የተጣሉ ጌታ የወደቁ የሌላቸው በመስቀል ስራ ትንሣኤ እያገኙ የዘላለምን ሕይወት እየወረሱ ስለሆነ በጣም አለን። እግዚአብሔር አምላካችን ሆይ እረፍት አእምሯችንን መንፈሳችንንና ሕይወታችንን እንድትጠብቅ እንጸልያለን። በክርስቶስ ኢየሱስ ስም የዲያብሎስን ሥራ ሁሉ እንቃወማለን። የአጋንንትን ኃይልና ስልጣን ኢየሱስ ክርስቶስ ስም ተገርስሶ እንዲወድቅ እናዛለን።
አሜን።
ጌታ እግዚአብሔር አምላክ ሆይ ልባችን በዚህ ሰሞን በሚደረገው ኮንፈረንስ ላይ ሰማ እነሆ ጌታ ሆይ ከትራስ ይልቅ ክንዳችን ሆይ ጌታ ኢየሱስ ካም አልጋ ከሚመች ይልቅ ጌታ ሆይ እነሆ ከተደላደለ መኝታ ከተደላደለ መቀመጫ ይልቅ አልፈው ክንድህ ጌታ በማረፊያ ይሁነን። እግዚአብሔር ዓይነ ልቡናችን ተከፍቶ አርቀን እንድንመለከት በዚህ ሰዓት እግዚአብሔር አምላካችን ሆይ በሕይወት እነሆ ልዩ በሆነ አሰራር ጉባኤያችን መካከል እንድታልፍ ጨርቅን መዳሰስ የሚፈልጉ 12 ዓመት ደም እንደ ፈሰሳት ሴት እንዳረፈችውም ጌታ ሆይ እጆቻቸውን ዘርግተው እንዲዳስሱ ወይም እጅህ ረጅም ነውና እንድዳስሳቸው እንድታሳርፋቸው በክርስቶስ ኢየሱስ ስም እጸልያለሁ። ጌታ ሆይ ቃልህን ደግሞ አቤቱ ከላይ ከአርያም ከጸባዖት ስጠን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ባርካችሁ። እንቀመጣለን። እረፉ እኔም አምላክ እንደሆንኩ እወቁ። እረፍት የሚለውን ቃል ወስደን ልንተረጉመው የሞከርን እንደሆን ከጦርነት ነፃ መሆን ማለት ነው። ስለ ጦርነት በምናስብበት ሰዓት ጦርነት ሁለት ወገኖች ወይም ሁለት አይነት ሕዝብ ፊት ለፊት ተገናኝቶ በስምምነት ሲዋጉ ወይም ሳይስማሙ ሲዋጉ እንዋጋ ብለው ይስማማሉ። አይደለም ጦርነት እንዲሁ አእምሮ ውስጥ የጦር ሜዳው አእምሯችን ሆኖ ሁልጊዜ ጦርነት አለ። ጌታ ኢየሱስ ክርስቶስ ወደ ሕይወታችን ውስጥ ሲገባ ግን ከዚያ ጦርነት ነፃ ወጣ። እግዚአብሔር የተመሰገነ ይሁን። ሕይወታችን ፍርሃትን ሕይወታችን ውስጥ ኖሮ በክርስቶስ ኢየሱስ ስም ሲወገድ እረፍት ውስጥ ነው ያለነው ማለት ነው። እረፍት አማኞችን ለእግዚአብሔር በረከት ያዘጋጃቸዋል። ለዚህ ነው አሁንም እርፍ ብለን እግዚአብሔርን መስማት ያለብን። ብዙ ጊዜ ሕፃናት ወዲያ ወዲህ ሲሉ ሲበጠብጡ ወይ ሲጫወቱ እነሱ የራሳቸውን ተግባር ነው የሚያከናውኑ። እረፍ አንተ እንላቸዋል። እግዚአብሔር በዚያ መልክ አይደለም እረፉ የሚለን፣ ሕይወታችንን እየዳሰሰ ጥያቄያችንን እየመለሰ አሜን፣ ጥርጥራችንን እያስወገደ እረፉ እኔም አምላክ እንደሆንኩ እወቁ። አሜን። እግዚአብሔር የተባረከ ይሁን። እረፍት የክርስቶስን ቤተ ክርስቲያን ለመንፈሳዊ እድገት ያዘጋጃታል። እረፍት እግዚአብሔርን ለማገልገል ቤተ ክርስቲያንን ያዘጋጃል። የእረፍት መጥፋት ደግሞ ግለሰብን ያቅበዘብዛል። ሰው እረፍት በሚያጣበት ጊዜ ይቅበዘበዛል። እረፍት የለውም። ወዴት እንደሚሄድ አያውቅም። ሁልጊዜ ይሄዳል፣ በአእምሮ ይሄዳል። እግዚአብሔር ቤት ውስጥ እንኳን ቁጭ ብሎ እረፍት የለው። አንዳንድ ሰው እረፍት የለው። መዝሙረኛው በመዝሙረ ዳዊት 55:6 ላይ ስለ እረፍት ሲናገር በርሬ አርፍ ዘንድ እንደ እርግብ ክንፍን ማን በሰጠኝ። እንዲሁ ሲያስበው ነው እንጂ ዳዊት ይህን የዘመረው እርግብ ብዙ ቦታ ለማምለጥ ወይም መድረስ አትችልም። ግን በአእምሮ ውስጥ ሲያስብ እርግብ ተነስታ ለመጓዝ ትችላለች። የሚያስደነግጣት ነገር ከመጣ በራ ለመሄድ ትችላለች። አዕዋፋት ዳዊት ሁሉ ነገር ተሳካለት በከበቡ ጊዜ፣ የሚያስደነግጥ ነገር በመጣበት ጊዜ፣ ብዙ ሁኔታዎች ልቡን ሲይዙት ማን እንደ እርግብ ክንፍን በሰጠኝና በርሬ ባረፍኩ ባመለጥኩ ብሎ ይናገራል። ወገኖች ሆይ እረፍትን የሚሰጥ እግዚአብሔር ብቻ ነው።
አሜን።
ቦታን መለወጥ እረፍትን አይሰጥም። በሰው እረፍት አይሰጥም። የእውቀት ክምችት እረፍትን አይሰጥም። የገንዘብ ብዛት እረፍትን አይሰጥም። የውበት እረፍትን አይሰጥም። ክርስቶስ እረፍትን ይሰጣል። እግዚአብሔር ይመስገን። ሃሌሉያ አሜን። ለዚህ ነው በክርስቶስ ኢየሱስ ላይ ለማረፍ ሁሉን ነገር ትተን የምንከተለውና በቅባቱ አማካኝነት የምናገለግለው። ለዚህ ነው ሙሉ ቀን የመጣው። ሰው ደሞዝ ከፍሎት አይደለም፣ እረፍት ስላገኘ እግዚአብሔርን ያገለግላል። አይደለም ወንድም? እረፍት ነው። በክርስቶስ ኢየሱስ ላይ ማረፍ ነው። ወገኖች ሆይ የሚያዘምረን፣ በእግዚአብሔር ቤት ውስጥ የሚሰበስበን፣ እንድናሸበሽብ እንድንዘምር የሚያደርገን እግዚአብሔር ይመስገን። ለቤተ ክርስቲያን ስርዓት እንድናስገዛ የሚያደርገን ከጌታ የተቀበልነው እረፍት ነው። ጌታ ይባርከው ወንድም። ስለሆነም እግዚአብሔር ብቻ እረፍትን ይሰጣል። ያኔ ነው በእርካታ መንፈስ ልንሞላ የምንችለው። የእርካታ ምንጭ ኢየሱስ ክርስቶስ ነው። መዝሙረኛው ስለ እረፍት ብዙ ነገር ጽፏል። 103 ምኞትሽን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል ይላል። እድሜያችን ቢያረጅ እንኳን እግዚአብሔር እንደገና አለምልሞ ጎልማሶች ያደርገናል። አሜን። ብዙ ሁኔታዎችን አስባል። ሙሉ ቀን እስቲ አንዳችሁ ሌላችሁ እንዳሱ እያለ ሲል አንዷን እህቴ እንዳሰስኳት እግዚአብሔር ይመስገን የዛሬ 15 ተገናኘናለች። ክብር ለእግዚአብሔር። አሜን። የሚያስደንቀው ነገር ደግሞ ከ15 ዓመት በኋላ ሁለታችንም ጌታ ቤት መገናኘታችን። የት እሄዳለሁ ከእረፍት ቦታ? አሜን። የት ይኬዳል? ከክርስቶስ ኢየሱስ እጅ የዘላለም እረፍት ያለው፣ እውነተኛ እረፍት ያለው፣ እውነተኛ ደስታ ያለው በክርስቶስ ኢየሱስ እጅ ውስጥ ስለሆነ ጌታ ሆይ ወደ ማን እንሄዳለን? ሃሌሉያ! ወደ ማን እንሄዳለን? አሜን። ምኞችን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል። ንስር በጣም ኃይለኛ፣ በጣም ጠንካራ ወፍ ነው። ሁልጊዜ ጉልበቱ ይታደሳል። ዳዊት እንደዚሁ ደግሞ የኛ የጎልማስነት ዘመናችን መጥቶ የሽምግልናችንን ዘመን ይተካል ነው። ለመሆኑ እንዴት ነው የምናርፈው? እረፉ ይላል የእግዚአብሔር ቃል። እረፍትን በሚያሳጡ ሁኔታዎች ውስጥ፣ በሚያሸብር ሁኔታ ውስጥ፣ በማዕበል ውስጥ፣ በሞገድ ውስጥ፣ በሚያስጨንቅ በሚያስለቅስ ሁኔታ ውስጥ እንዴት እናርፋለን? እግዚአብሔር ያሳርፈናል። እግዚአብሔር ይመስገን። አሜን። ተመልከቱ፣ ባነበብነው በዕብራውያን ቦታ ላይ እነዚህ ሰዎች ማረፍ ያቃታቸው በሶስት ዋና ዋና ምክንያቶች ነው። አንደኛ እግዚአብሔርን ስላስመረሩት ማረፍ አቃታቸው። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ሁሉም አስመረሩት። በዚህ ምክንያት ወደ እረፍት ስፍራ ሊገቡ አልቻሉም። ሁለተኛው ደግሞ ሬሳቸው በምድረ በዳ የወደቁ ኃጢአትን ያደረጉ እነርሱ አይደሉምን? በኃጢአት የሚመላለስ ሰው እረፍትን አያገኝም። ሁልጊዜ የሚወቅሰው ነገር አለ። ያልተናዘዝንበት ኃጢአት በውስጣችን ካለ እረፍት የለም። ዳዊትን የእግዚአብሔር ሰው የሚያሰኘው ጽድቁ አይደለም። ዳዊት ጽድቁ እንደ መርገም ጨርቅ የሆነ ሰው ነው። እግዚአብሔር ግን የልቤ ሰው የሚለው እንደ ልቡ የወደደው ዳዊት ትልቅ ቁም ነገረኛ ሰው ያደረገው በእግዚአብሔር ዘንድ ንስሐ መግባቱ ነው። እግዚአብሔር ይመስገን። ዘውዱን ቁጭ ያደርግና ከዙፋኑ ላይ ብድግ ይልና ይወርድና በዘመኑ የነበረውን የንጉሥ ልብስ ያወጣና ልብሰ መንግስቱን አመድ እዚህ ጋር ሰብስቡልኝ ይልና እዛ ተንከባሎ እግዚአብሔርን በድያለሁ ይቅር በለኝ ይላል። እግዚአብሔር ያንን ቁም ነገር አየ። እነዚህ ግን እስራኤላውያን ሬሳቸው በምድረ በዳ በ40 ቀን ሊገቡበት የሚችሉትን ምድር የፈጀባቸው ኃጢአትን ስላደረጉ እረፍት የሚነሳ ሁኔታ ነው ኃጢአት፣ እግዚአብሔርን ማስመረር። ሶስተኛ ያለማመን፣ ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። ወዴት? ወደ እግዚአብሔር እረፍት ባለማመን ምክንያት ሰው ሳይገባ ሊቀር ይችላል። ይህ የክብር ወንጌል የክርስቶስ ኢየሱስ ወንጌል ያሳርፋል ወገኖቹ። ስለሚያሳርፍ እንሰብከዋል። በተለያየ አይነት እስራት ውስጥ ያሉ ሊያርፉ የሚችሉበት አንድ መጽሐፍ ቢኖር አሮጌ ነው። በጣም በጣም አሮጌ ነው። በትምህርት ቤት ውስጥ፣ በኮሌጅ፣ በዩኒቨርሲቲዎች ውስጥ አዳዲስ text book ሁልጊዜ ይወጣል፣ ይለወጣል። ይሄኛው አርጅቷል፣ ከጥቅም ውጭ። ይህ መጽሐፍ ተለውጦ አያውቅም። አሁንም ያሳርፋል። አሁንም ልብ ይለውጣል። አሜን። አሁንም አዲስ ያህል እንኳን በትርጉም ተሳስቶ የገባበት እንደሆን የማይሰራ ቃል ይሆናል። የእግዚአብሔር ቃል ወገኖች ሆይ ሕይወትን ይለውጣል። እሰይ ያሰኛል። ሃሌሉያ። ውሃ እንደሚጠጣ ጥጥ ብታደርጉት የሚሆንላችሁ እግዚአብሔር የተመሰገነ ይሁን። አእምሯችሁ በዚህ ቃል ቢሞላ የምታገኙት ነገር እረፍት ብቻ ነው። እረፍት እረፍት። ክብር ለኢየሱስ ይሁን። ወገኖች ሆይ ነስቼ ነው እግዚአብሔር ይህን ቃል ይሰጠኝ። በሱ ላይ ጊዜ ወሰደ፣ በዝግጅትም በጸሎት። ምናልባት ውስጣችን turmoil፣ ብዙ አይነት conflict፣ ብዙ ብዙ አይነት ጦርነት እየተካሄደ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ማስክ ለብሰን እንደዚሁ ለመኖር እንችላለን በቤታችን ውስጥ በእግዚአብሔር ሕዝብ ፊት። እግዚአብሔር የሚፈልገው ውስጣችን እንዲያርፍ ነው። አሜን። በውስጣችን የሚብላላው የሚያስጨንቀን የሚያውከን ነገር በክርስቶስ ኢየሱስ ስም ከስር መሰረቱ ተነቅሎ ወደ አምልኮ ድንኳን ውስጥ መግባት አለ። አሜን። እረፉ እረፉ፣ እኔም አምላክ እንደሆንኩ እወቁ። እረፍት የለንም ወገኖች። እንግዲህ ዋናው ነገር እዛ ባነበብንበት ቦታ ላይ ተጽፏል። እግዚአብሔር አምላክ መሆንን ማወቅ። አሜን። እኔም ምን እንደሆንኩ እወቁ፣ አምላክ እንደሆንኩ እወቁ። ያ ነው የሚያሳርፋችሁ ወገኖች ሆይ አምላካችሁን በትክክል የማታውቁ፣ አምላኩን የማያውቅ ሰው ያለ አይመስለኝም። ማወቅ ግን ወደ እግዚአብሔር መንግሥት አያስገባም። ያ አምላክ ወደ ሕይወታችን ውስጥ ማስገባት አለብን። ምናልባት የገሌ አባቴ አምላክ የአባቴ አምላክ ሊሆን ይችላል። ምናልባት የእውቀት አምላክ ሊሆን ይችላል። የገንዘብ አምላክ ሊሆን ይችላል። የምንመካበት ነገር አምላክ ሆኖብን ሊሆን ይችላል። ይህ አምላክ ግን እረፉ፣ እኔም አምላክ መሆኔን እወቁ የሚለው የናዝሬቱ ኢየሱስ ክርስቶስ አባት እግዚአብሔር አብ ነው። እግዚአብሔር ይመስገን። አሜን፣ ሃሌሉያ። ክብር ለእግዚአብሔር። ይህ ያሳርፋችኋል። እግዚአብሔር አምላክ መሆኑን ካወቅ ወደ እረፍቱ መግባት እንችላለን ማለት ነው። ሁለተኛ እዛው የምናገኘው መልስ በአሕዛብ ዘንድ ከፍ ከፍ ማለቱን ማወቅ። እስቲ ተመልከቱ አሕዛብን በምድር ላይ በአሁኑ ጊዜ 5.4 ቢሊየን ሕዝብ እንዳለ እናያለን፣ እንሰማለን። ከዚህ ቀደምም ኖረው ዘመናቸውን ፈጽሞ የሄዱ በብዙ ሚሊየን የሚቆጠሩ ሰዎች አሉ። ይሁን እንጂ በእነርሱ መካከል እንደ ያለ አንድም ተነስቶ አያውቅም። አሁንም አንድም የለም፣ ወደ አይኖርም።
በአሕዛብ መካከል ከፍ ከፍ ባለው በእግዚአብሔር ክንድ ላይ እረፉ። በምድር ላይ ከፍ ከፍ ማለቱን ማወቅ ያሳርፋል ወገኖች። ዓለማችን በአማልክት የተሞላች ነች። ባለፈው ሰሞን ቶሮንቶ አገለግል ነበር። ከወንድሜ ወርቅነህ ጋር እንዲሁ ሱቆች ውስጥ እየዞርን ስናይ አማልክት የሚሸጡበት ቤት በጣም ያስደንቃል። አማልክት የሚሸጡበት ቤት ይህን አይቼ አላውቅም። ይሄ የፍቅር አምላክ ነው ይላል። ይሄ ልጅ የሚሰጥ ይሄ ብር የሚሰጥ አምላክ ነው ይላል። አንዳንዱ መቼም እንደው ፊቱ ይህን ያህላል፣ ሆዱ ይህን ያህላል፣ ከዚህም ከኋላው በጣም ወደ ኋላ ገፋ ይላል። አንዳንዶቹ ደግሞ የእባብ ራስ እባብ ራሳቸው ላይ አለ ላቸው የተለያየ የሚሰጥ አምላክ ይላል። ይሄኛው ደግሞ እንዲህ የሚያደርግ የሚያዝናና አምላክ ይላል። እኔ ዝም ብዬ እዛ ቤት ውስጥ ገባሁና ወንድም ይሄንን ዝም ማለት የለብንም። ሞራ ፓራሳ ፓራላ ፓላባካ በመንፈስ ቅዱስ ቋንቋ ነው የተናገርኩት። የማይገባችሁ ካላችሁ እግዚአብሔር የተመሰገነ ይሁን። በኢየሱስ ክርስቶስ ስም እነዚህ አማልክት ይደምሰሱ። በኢየሱስ ክርስቶስ ስም ይደምሰሱ። እነዚህ ጣዖታት ይደምሰሱ። በጌታ በኢየሱስ ክርስቶስ ስም ይሄ ሱቅ ይክሰር። ወርቅነህ ይመጣል፣ ትጠይቁታላችሁ። እንዲህ ያለ ይክሰር፣ ይክሰር። ባለቤቱን እግዚአብሔር አፈዘዘልኝ። ምንድን ነው የምትፈልገው ብሎ እንኳን መጥቶ አልጠየቀኝም። ምን ልትዋላ ፈዞ ብቻ ዝም ብሎ እንደዚህ ያለ እኔ የዞር እረግማለሁ። እግዚአብሔር እላለሁ። አሜን። ከፍ ከፍ እላለሁ። ተመልከቱ፣ በዓለማችን ውስጥ ብዙ አማልክት አሉ። አንድ ሱቅ ውስጥ ገብቼ ቆጥሬ የማልችላቸውን አማልክት አሉ። በተለይም ወደ ሩቅ ምስራቅ ስትሄዱ ቁጥር ስፍር የሌላቸው አማልክት አሉ። በአንድ 300 ሚሊዮን አማልክት ለእያንዳንዱ ሰው አንዳንድ ቢደርሰው ትንሽ ነው። እኔንና እናንተ መስቀል ላይ ሕይወቱን አሳልፎ የሰጠ አንድ ጌታ ሃሌሉያ፣ የሚያስገባ እውነተኛ በር እግዚአብሔር የሚያሳርፍ ልጁን ኢየሱስ ክርስቶስን ሰጠ። እረፉ። በአማልክት መካከል እርሱ ብቻውን አምላክ ነው። በአሕዛብ መካከል ከፍ ከፍ ያለ፣ በምድር ላይ እርሱ ከፍ የተመሰገነ ነው። ሰው ሊያርፍ የሚችለው ይህ አምላካችን ይህ ከፍ ከፍ ያለው በምድር ላይ በአሕዛብ መካከል ከፍ ከፍ ያለው ሁሉን ቻይ መሆኑን ስናውቅ፣ አሜን። እግዚአብሔር ሁሉን ቻይ ነው በሉ እስቲ።
እግዚአብሔር ሁሉን ቻይ ነው።
ሲያዝን ነገር ሲኖር ረጋ ብላችሁ የእግዚአብሔርን ድምፅ መስማት ሲያቅታችሁ በቤታችሁ ውስጥ የጸሎት ሕይወታችሁን ሲበጠብጠው የት ልሂድ እያላችሁ ስትጋቡ ወገኖች ሆይ ይሄ በአማልክት መካከል ከፍ ከፍ ያለው በምድር ላይ ከፍ ከፍ ያለው በአሕዛብ መካከል ከፍ ከፍ ያለው የናዝሬቱ እግዚአብሔር አብ ሁሉን ቻይ። አሜን። ሁሉን ቻይ ነው። ለእግዚአብሔር የሚያቅተው ነገር የለም ማለት ነው። ልናልፍ የምንችለው ይህ ከፍ ከፍ ያለው እግዚአብሔር ሁሉን አዋቂ መሆኑን ስንረዳ፣ ሁሉን ቻይ በመሆኑ አያቅተው። ጉዳይ አላችሁ፣ መፍታት ያቃታችሁ ጉዳይ አላችሁ። ጉዳይ አለ አለ ጉዳይ የለም ከእግዚአብሔር። እግዚአብሔር የተመሰገነ። እያንዳንዳችሁ ጉዳይ ቢኖራችሁ ከክርስቶስ ጋር፣ እኔ ብዙ ጉዳይ አለኝ ከጌታዬ ጋር፣ ግን ሁሉን ቻይ መሆኑን አውቃለሁ። ሁሉን ቻይ መሆኑን አውቃለሁ። እግዚአብሔር ይመስገን። በፊቱ ቆሜ እንኳን ሳገለግለው የእግዚአብሔርን እርዳታ እፈልጋለሁ። አሜን። እግዚአብሔር ሁሉን ቻይ ነው። ሁሉን ቻይ በመሆኑ ምክንያት የኔን ጉዳይ እግዚአብሔር ይመልሰዋል፣ መልሶታል። ሁሉን አዋቂ በመሆኑ እግዚአብሔር ስለ እኔ ጉዳይ እኔን በሚመለከት ነገር የማይረዳው ነገር ምንም የለም። አሜን። ምንም የለም። ስለ አንቺ የማይረዳው፣ ስለ አንተ የማይረዳው ነገር እግዚአብሔር ምንም የለም። ብዙ ጊዜ መቼም እዚህ ያለን ኢትዮጵያውያን ትልቁ ጭንቀታችን ማሰብ ነው።
እናስባለን፣ በጣም እንጨነቃለን፣ እናስባለን። መልካም ነው። ሳናስብ አንኖርም፣ ሰዎች ነን፣ እናስባለን። ግን ወገኖች ሆይ የሚያውካችሁና የሚያስጨንቃችሁን ነገር ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ የሚል የእግዚአብሔር ቃል ደግሞ አለ። አሜን። ስለ ዘመዶቻችን እናስባለን፣ እንጨነቃለን። እግዚአብሔር በሁሉ ስፍራ ነው። አሜን። እግዚአብሔር በሁሉ ስፍራ ነው። ስለ እኔ ዘመዶች እግዚአብሔር ይጠነቀቃል። እግዚአብሔር ስለ ምድራችን ይጠነቀቃል። እግዚአብሔር ስለ እግዚአብሔር ስራ ይጠነቀቃል። እጁ በጣም ረዥም ነው። አሜን። የእግዚአብሔር እጅ ረዥም ነው። አንዳንድ ጊዜ ሰዎች ኢትዮጵያ ስላለ ሰው መጥተው ጸልይልኝ ይላል። ይገርማቸዋል። አጋንንት ያስጨንቀዋል፣ ውቃቢ ያሰቃየዋል። አይ ምን ቸገረኝ፣ የእግዚአብሔር እጅ እንደሆነ ረጅም ነው። አሜን። እኔ ነኝ አጭር፣ እኔ ነኝ እዚህ ያለሁት እንጂ እሱ እንደሆነ እጁን እንዲህ የዘረጋ እንደሆነ ከመንግስተ ሰማይ ኢትዮጵያ ውስጥ ይሁን እስያ ውስጥ ይሁን የት ይሁን አሜን፣ የሚመጣውን ይመጣል፣ የሚዳስሰውን ዳስሶ ይፈውሳል። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ እግዚአብሔር ሁልጊዜ ሁሉ ቦታ አለ። ይህንን ካወቃ ታርፋላችሁ። በእውነት ጉዳይ በአንተ እጅ ነው ጌታ፣ ደብዳቤን አንተ ብሎ ለእግዚአብሔር ማስታወቅ። ሌላ ወደ እግዚአብሔር እረፍት ውስጥ የሚያስገባን የእግዚአብሔር ሕልውና ነው። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ወደ እረፍት ገና ያልተለማመድ ነው እንድንለማመደው እግዚአብሔር ብዙ ጊዜ በልቤ ውስጥ የሚናገረኝ presence of God፣ የእግዚአብሔር ሕልውና። ተሰብስበን መዝሙር ዘምረን ለመሄድ እንችላለን። ተባረክን ብለን ልንሄድ እንችላለን። የተባረከ ሰው ከቤተ ክርስቲያን ወጥቶ አያለቅስም። አሜን። እውነቴን እኮ ነው የምላችሁ። Presence of God ወይም የእግዚአብሔር ሕልውና፣ የእግዚአብሔር በመካከላችን መገኘት፣ እግዚአብሔር እንደ ተስፋ ቃሉ መሰረት ስለ መገኘቱ የነገረን ሁለት ወይም ሶስት ሆናችሁበት እኔ በዚያ እገኛለሁ ነው ያለው። እግዚአብሔር ቃሉን ያከብራል፣ ይገኛል። እግዚአብሔር ይመስገን። እንደዚህ ተሰብስበን በምንሆንበት ቦታ የተሰበሰብንበት ዋናው ዓላማ እግዚአብሔርን ለማምለክ፣ እርሱን ከፍ ከፍ ለማድረግ፣ አምላካችን ናና በመካከላችን ነው። እግዚአብሔር የተመሰገነ ይሁን። ደቀ መዛሙርት በተለያየ አይነት ጥርጥር ተሞልተው ክርስቶስ ኢየሱስ ተነስቷል የሚለውን ዜና ሲሰሙ ካላየሁ አላምንም፣ አይ በእርሱና በእኛ መካከል ያለው ግንኙነት ከዚህ በኋላ አበቃ ባሉበት ጊዜ ጌታ ኢየሱስ ክርስቶስ እየተከራከሩ እያሉ እንኳን ኳኳ ሳያደርግ ዝም ብሎ ዘው ብሎ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አላቸው። አሜን። የእግዚአብሔር ሕልውና እንደዚህ ነው ወገኖች ሆይ፣ ወደ እግዚአብሔር ቤት በምንመጣበት ጊዜ ህብረት አድርገን ጌታን እንዲገናኘን፣ እኛም እንድናገኘው፣ እንድንሰማው፣ እንዲሰማን ስንፈልግ እያሰብን እንምጣ። በሕልውናው ፊት ለመቆም፣ ለመነካት፣ ለመዳሰስ ሊፈወሱ የመጡት ሁሉ እንደዚህ እያሉ ነው የመጡት ወደ ጌታ ኢየሱስ። ሰውን እያዩ አይደለም። ነገር ግን የመጽሐፍ ቅዱስ አምላክ የሆነውን፣ የመጽሐፍ ቅዱስ ብቸኛ አዳኝ የሆነ ኢየሱስ ክርስቶስን ብለው ነው። ለምጻሞች አንድ ጊዜ 10 ሆኑና የሰሙት ዜና መኖር አለበት። ተነሱ ጌታ ኢየሱስ ክርስቶስ መጡ። ምንድን ነው የሚፈልጉት? የእርሱን መገኘት፣ የእርሱን ሕልውና ነው የሚፈልጉት። በሕልውናው ውስጥ በምንቆምበት ጊዜ፣ እግዚአብሔር በሚገኝበት ቦታ በምንቆምበት ጊዜ ቋጠሯችን እና አሜን። የእግዚአብሔር ሕልውና የማይመጣበትን አምልኮ አናምልክ። እግዚአብሔር ይባርክ ወንድሜ። ቅድም እስቲ ዝቅ በሉና ልባችሁን አፍስሱ፣ በንስሐ እንቅረብ። አስፈላጊ ነው ልብን በእግዚአብሔር ፊት ማፍሰስ። ዳዊት ይህንን ነው ያደረገው። እግዚአብሔርን ካሳዘኑ ብዙ ሰዎች መካከል ዳዊት የመጀመሪያውን ቦታ ይይዛል ቢባል ስህተት አይደለም። ግን አያድራትም ሳይታጠብ። አሜን። ሳይታጠብ ነፃ ሳይወጣ፣ ከሕሊና ወቀሳ ነፃ ሳይወጣ፣ በልቡ ውስጥ ከታመቀ ኃጢአት ጥላቻ ነፃ ሳይወጣ አንድ ቀን እንኳን አያድርም። ስለዚህ እግዚአብሔር አሜን። እረፍ፣ እረፍ ውስቲ እግዚአብሔርም አምላክ እንደሆነ እወቁ። ወገኖቼ ወይ የእግዚአብሔር ሕልውና እግዚአብሔር ከሕዝቡ ጋር ሲገኝ አብሮ ሙሴን ጌታ እግዚአብሔር አምላክ ተስፋ ሲሰጠው ዘጸአት 33:14 ላይ አንተ ጋር እሄዳለሁ አሳርፍህም አለሁ አለ። ይህንን ቃል የገባለት እግዚአብሔር ለሙሴ አንተ አብረህን ካል ጠላቶቻችን ይቦጫጭቁናል እያለ እግዚአብሔርን ስለጠየቀ እባክህ አብረህን ውጣ ጠየቀ። ስለሆነም እኔ ከአንተ ጋር እሄዳለሁ ሙሴን ነው የሚለው። ከዛስ አሳርፍህም አለ። እግዚአብሔር አብሮን ሲሄድ እናርፋለን። አሜን። እግዚአብሔር መካከላችን ሲገኝ እናርፋለን። በሕልውና ውስጥ እንሆናለን። አማኑኤል እግዚአብሔር ከእኛ ጋር ሆነ። የዛሬ 2000 ዓመት በቤተልሔም የተወለደው ሕፃን አማኑኤል። አሜን። አማኑኤል ነው። አሁንም አማኑኤል ነው ክርስቶስ ኢየሱስ። አሜን። ያን ጊዜ እናርፋለን። ከአማኑኤል ጋር እጅ ለእጅ ተያይዛችሁ ስትሄዱ ታርፋላችሁ። ወገኖቼ እንደዚህ ነው ጉዳይ። እስቲ ነቢዩን ዳንኤልን ውሰዱና ተመልከቱ። በማያሳርፍ ቦታ፣ እረፍት በማይገኝበት ስፍራ ሆኖ እረፍት ነበር። ክብር ለኢየሱስ ይሁን። አሜን። ትገደላለህ፣ ተው ትገደላለህ። ማንም ሰው ከንጉሱ በስተቀር ወደ ማንም እንዳይጸልይ የሚል የፋርስና የሜዶን ሕግ ተጽፏል ሲባል እሱን ተውታል። እንደውም መስኮቱን መክፈት ጀመረ። እግዚአብሔር ይባረክ። አሜን። ያመጡትን ያምጡ፣ እኔ በጌታዬ አርፌአለሁ፣ ከጸሎቴ ትንሽ እንኳን አልቀንስም፣ ሰው እንዳያየኝ ብዬ አልደበቅም፣ ፊት ለፊት አምላኬን አመልካለሁ ብሎ መስኮቱን ብርግድ አድርጎ ከፍቶ መጸለይ ጀመረ። በደፈጣ መጡ። ምንም አልከበደባቸው። ግድግዳ ላይ ጆሯቸውን አድርገው ማዳመጥ አላስፈለጋቸው። ይለው የለም በቃ ምስክራቸውን ቆጠሩ፣ ሄዱና ከሰሱት። ምንድን ነው የሆነው? ከዛ እረፍት በማይገኝበት ቦታ ላይ ተጣለ፣ ግን እረፍት አገኘ። እግዚአብሔር ይመስገን። እግዚአብሔር ለዳንኤል እግዚአብሔር ሊቦጫጭቁት ለተዘጋጁ አንበሶች እረፍት ሰጣቸው፣ ወዳጅ አደረጋቸው። አሜን ሃሌሉያ፣ ክብር ለእግዚአብሔር ይሁን። እዛ ወደው ሃሌሉያ፣ ክብር ለኢየሱስ ክርስቶስ ይሁን። ይህ ሰውዬ እንደው እንበላዋለን ብለን ስናስብ የሆነውን አናውቅም። እንደውም እናውቀው እናመቻቸው እንጂ የአንበሳ ሆድ ተንተርሶ እያለ እየተገላበጠ ተኝቶ ያደረው እግዚአብሔር ቦታ ውስጥ እረፍትን ስለሰጠው ነው። እግዚአብሔር አሜን። ምናልባት እረፍት የሚነሳን ሁኔታ ምን ይሆን? የምንበላው ነገር ሳናጣ፣ የምንለብሰው ሳናጣ፣